ሰላም የተወደዳችሁ የፕሬዘንስ ቲቪ ተመልካቾቻችን እንደምን ቆይታችኋል? የምንገኘው እግረ መንገድ በተሰኘው ፕሮግራማችን ላይ ነው። ዛሬም እንደተለመደው ከስቱዲዮ ወጣ ብዬ አንድ ስፍራ ላይ ተገኝቻለሁ። ይህም ቦታ የካ ክፍለ ከተማ ወረዳ 9 አካባቢ ነው ያለሁት። እዚህ የመጣሁበት ዋና ዓላማ እዚህ አካባቢ ላይ የምታዩቸውን ቤቶች የመጀመሪያው ቀዳሚ ሆኖ የተቆረቆረውን ቤት ለማሳየት እንዲሁም ደግሞ ውስጡ ምን ምን አለው የሚለውን ነገር ወደ እናንተ ላደርስ ነው። ከዛ በፊት ግን በ1995 ዓመተ ምህረት ነው እንግዲህ ይህ ቤት የተቆረቆረው። ከበስተጀርባ የምትመለከቷቸው ቤቶች ሳይኖሩ ለብቻውን ተቆርቁሮ የነበረን ቤት በውስጡ ምን ምን አለ፣ በውስጡ ምን አካቷል የሚለውን ታሪካዊ የሆነ ቤት ወይም ደግሞ እንደ ሙዚየም ማለት እንችላለን፣ እሱን ላሳያችሁ በእግረ መንገድ ፕሮግራሜ ላይ ተገኝቻለሁ። ወደ ውስጥ ገብተን ያለውን ነገር እንመለከታለን። የምንገባበት ቤት በ1995 ዓመተ ምህረት የተቆረቆረ ታሪካዊ ቤት ነው። የካፒቴን ጳውሎስና የወይዘሮ ሚሚን ቤት ነው የምንመለከተው። ወደ ውስጥ ገብተን ከእነሱ ጋር ቆይታ እናደርጋለን። ሰላም፣ እንዴት ነው? ሰላም ነው ወይ? እንዴት ነው? ሁሉ ሰላም? እግዚአብሔር ይመስገን። ወደዚህ አካባቢ እግረ መንገድ የተሰኘ ፕሮግራም ነበረንና ስንመጣ እዚህ አካባቢ ላይ ካሉ ቤቶች የመጀመሪያው የተሰራ ቀደምት ቤት ነው፣ ታሪካዊ ቤት ነው በሚል ነው እንግዲህ ዛሬ በእግረ መንገድ ፕሮግራም ላይ እናንተ ጋር የመጣ ነውና እንደምን ቆያችሁ?
እግዚአብሔር የተመሰገነ ክብር ለእሱ ይሁን።
አሜን። ሰላም ነው አይደል?
የሚሰራ እግዚአብሔር ነው እንግዲህ።
አሜን።
ይህ ቤት የተመሰረተ በ1995 ዓመተ ምህረት በፈረንጅ ማለት እዚህ ሰፈር ስንመጣ ባዶ ነበረ፣ ብቻችን ነበርን ማለት ሌላ ቤት ቢኖርም ይሄ ቤት በዛን ጊዜ የተሰራ ቤት ነው።
አይደለ?
እግዚአብሔር የተመሰገነ ይሁን። ባዶ ነበር፣ ብቻችን እኛ ነን መጀመሪያ። እና ይሄ ቤት ሁሉ ድንጋይ ነው የምታውቀው። ከዚህ ጀምሮ በሙሉ አንድ ሙሉ ድንጋይ ነበረ። እግዚአብሔር ግን በጥበብ የሰሩትን ጌታ ስለሆኑ ኢንጂነር ምስግና ይባላሉ። እሳቸው ናቸው የሰሩት።
Okay።
ለጌታ ይሁን።
አሜን። የመጀመሪያው የዚህ ሰፈር ቀደምት ቤት እንደመሆኑ መጠን እናንተ ለመጀመሪያ ጊዜ እዚህ አካባቢ ላይ ስትገቡ የቦታው አለመስተካከል፣ አሁን ያለውን እንደዚህ የሚያምር እይታ አልነበረውም አይደለ? ያንን ችሎ እዚህ ቦታ ላይ መቆየት እንዴት ነበረ?
መቼም ከባድ ነው፣ ግን ጌታ ስላለኝ ካፒቴን ጳውሎስ ሁልጊዜ በረራ ነው። ነገር ግን በጌታ ጸጋ በጌታ ጥበቃ ግን አለፍኩበት ማለት ነው። ከባድ ነው፣ ጭቃ ነበር፣ ከባድ ነው፣ መንገዱም ከበድ ያለ ነው። ግን እግዚአብሔር የተመሰገነ፣ እግዚአብሔር ሲረዳ ሁሉ ነገር መልካም ነው የሚሆነው።
ደስ ይላል በጣም። ጌታ ክብሩን ይውሰድ። ደግሞ እናንተም በጌታም ስለሆናችሁ እጅግ በጣም ደስ ብሎናል። የሆነ ነገር ከዚህ ቀደም አጫውተሽ ነበረ። እዚህ ስፍራ ላይ የእግዚአብሔር ስም የሚጠራበት ቦታ አልነበረም። ብዙ ጊዜ ትጸልይ ነበረ። እግዚአብሔር ሆይ ሰው ስጠን፣ እግዚአብሔር ሆይ እዚህ አካባቢ ላይ አንተን የሚያገለግል እያላችሁ ትጸልዩ ነበርና በዚህ አጋጣሚ Presence of God International ቤተክርስቲያን እዚሁ አካባቢ ላይ ተመስርታ አገልግሎት እየሰጠች መሆኑን ስትሰሚ የተሰማሽን ደስታ ገልጸሽልኝ ነበርና እስቲ በደንብ ለተመልካች።
እግዚአብሔርን አመሰግኑ። ለምን እግዚአብሔር ሲወርስ ህዝቡም ይወረሳል። የቦታ በጣም ከባድ ሰፈር ነው። ብዙ አምልኮ አለው። ግን በጣም ጸልይ ነበር። እግዚአብሔር ምን ነው እዚህ አካባቢ ቤተክርስቲያን ቢኖር፣ ምን ነው ድምፅህ ብሰማ ብዬ ሁሉ ቀን ጮኻለሁ ወደ እግዚአብሔር። እና ይሄ በመስማቴና በማየቴ ቢሻል ቢሻል ወደ እግዚአብሔር ቤት የሚሄድ ቢበዛ አይሻልም እንዴ?
እውነት ነው።
እግዚአብሔር ቤት እኮ እረፍት አለው እና በጣም እግዚአብሔር ከጸሎታችን የተነሳ ነው ይሄ ቤት የተሰራ፣ የእግዚአብሔር ቤት ሰራና ጸሎት ኃይል አለው።
እውነት ነው።
ጸሎት አይታይም፣ ግን በጊዜው ይመጣል እና እግዚአብሔር የተመሰገነ ይሁን። ደስ ብሎናል በጣም። እንዲያውም አሁን ቆመ እንጂ መዝሙሩ እስከዚህ ሲመጣ ንፋስ ያመጣዋል እና እዚህ ሆኜ አመልካለሁ።
Wow፣ ጌታ ይባረክ። ስለዚህ ወደ ውስጥ ያሉትን ነገሮች ታሳይኛለሽ፣ የቤቱን አሰራር፣ እንዲሁም ደግሞ በቤትሽ ውስጥ እርሻም አለሽ። ጎበዝ ታታሪ ሴት ናት በዚህ አጋጣሚና እሱንም ታሳየናለች። ከዛ በፊት ግን ከካፒቴን ጳውሎስ እዚህ ቢኖር በጣም ደስ ይለኝ ነበረ። እንደ አጋጣሚ ሆኖ ወደ በረራ አለውና እንደሄደ
ሲሆን simulator ያስተምራል። አስተማሪ ነው እና አሁን ከጠዋት ነበር። አሁን ከእናንተ በፊት ሄደ።
Okay፣ እኛም በጣም እውነት ነው።
ቢኖር ደስ ይለናል። ይናገር ነበር።
በትዳር ስንት ጊዜ ሆናችሁ? ስንት ልጆች አፈራችሁ?
40 ዓመት ሆነናል።
40 ዓመት በትዳር።
አዎ። ሶስት ልጆች አሉን።
ደስ ይላል።
በጣም ደስ ይላል።
እግዚአብሔር የተመሰገነ። ሁለት ሴት አንድ ወንድ፣ ክብር ለጌታ ይሁን።
አሜን።
እነሱም ጥሩ ቦታ ናቸው ያሉ በጌታ ጸጋ በልጅነታቸው ወደ እግዚአብሔር ቤት ያሳየኋቸው ወደ እግዚአብሔር ቤት ወስዳቸው ነበርና አፋቸው የከፈቱ እግዚአብሔር ቃል ነው።
አሜን። ደስ ይላል በጣም።
እግዚአብሔር የተመሰገነ ይሁን። ክብር ለእሱ ይሁን።
በትዳር 40 ዓመት መቆየት፣ ሶስት ልጆችን ማፍራት፣ የፈሩት ልጆች ደግሞ ጥሩ ጥሩ ቦታ ላይ መድረስ ከእግዚአብሔር ጋር በጣም ደስ የሚል ስኬት ነው ብዬ አስባለሁኝ። ወደ ተመልካቾቻችን እግረ መንገድ የተሰኘው ፕሮግራማችን ላይ ነው የምንገኘው። ካፒቴን ጳውሎስና ወይዘሮ ሚሚ ቤት ነው እንግዲህ የምገኘው። ቤቱ ውስጥ ያለውን ነገር እያንዳንዱን አሳያችኋለሁ። ከሚሚ ጋርም ጥሩ ቆይታ እያሳለፍን ነው። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። መልካም ጊዜ። በጣም ነው የሚገርመው። እንደማየው ምንም ነገር አልነበረም ቦታው ላይ። አዎ፣ ይሄ ቤት ማለት ይሄ ነው አይደል?
አዎ።
ይሄ የመጀመሪያ።
አዎ።
ከኋላ ምድረ በዳ ነው፣ ምንም ነገር የለም።
አዎ።
በጣም ነው የሚገርመው። ስለዚህ ትልቅ ማስረጃ ነው። ከአፍ በላይ ከምናወራው በላይ ፎቶ ደግሞ እንደዚህ ታሪክን ያስቀምጣል።
አሜን። እግዚአብሔር ይመስገን።
እንደምታዩት እንግዲህ ተመልካቾቻችን ይህ ስፍራ ምንም ነገር ያልነበረበት ባዶ ምድረ በዳ ነበር። እግዚአብሔር ካፒቴን ጳውሎስንና ወይዘሮ ሚሚን እዚህ ቦታ ላይ አስቀምጦ እንደዚህ አይነት የመሰለ ቦታ ሰጥቷል። ደስ ይላል። ይኸው ለማስታወስ ያክል ወደኋላ እንውሰዳችሁ በ1995 ዓመተ ምህረት። እሺ፣ ስለዚህ ወደ አሰራሩ እንምጣ።
እሺ። Actually ይሄ ቤት እኔ ብዙ የቤት አሰራር እውቀት አልነበረኝም፣ ግን ኢንጂነር ምስግና ናቸው። እሳቸው በጣም የታወቁ ሰው ነው። በጌታ ስለሆኑ ካፒቴን ያውቁ ስለነበር ሲመጡ አልተቸገሩም። እሳቸው ናቸው ቆንጆ ያደርጉት። እኛ ምንም የነገርናቸው ወይም ይሄ ስሩ ያልናቸው ነገር የለም። እኛ ያለ ጸሎት መጣን እዚህ እኔና ካፒቴን ስንረከብ ጌታ ሆይ መሬቱ ያንተ ነው፣ ሰማዩም ያንተ፣ ሁሉ ያንተ ስለሆነ አንተ የቤት ስራና አቅምና ሰሪ አንተ ስለሆንክ እርዳን ብለን ጸልየን ሄድን ከካፒቴን ድንጋዩ ላይ ማለት ነው።
መሰረት።
መሰረቱ ገና ድንጋዩ እንደተረከብን ባዶ እኮ ነው። እንደተረከብን ድንጋይ ሙሉ አንድ ሙሉ እዚህ ያሉ መሬት ነው አጋጣሚ የተሰጡ፣ እኛ ግን ድንጋይ ነው የነበረና እሳቸው መልከኛ አድርጎ ቆንጆ አድርጎ ጥበብ በሰጣቸው እግዚአብሔር ሰሩ ማለት ነው።
በጣም ነው የሚያምረው። ይሄ እያንዳንዱ ድንጋዩ፣ ተራራው፣ ቅርጹ፣ ይሄ እያንዳንዱ ነገር ወጣ ያለ ነው። በጣም የሚያምር አሰራር ነው የተሰራውና ለየት ያለ ነገር አለ ብለሽ የምትይው ምንድን ነው አንቺ?
እኔ በጣም እግዚአብሔር ደስ የሚለኝ ድንጋዩ ድንጋይ ስለምወድ ድንጋዩ እንደዚህ ይሄ ድንጋይ ጥበብ ሰጥቷቸው ቆፍሮ ብዙ ጊዜ ፈጅቶ ይሄ ድንጋይ ነው።
እንዳለ ተራራ ነበር።
ተራራ ነው፣ በቃ ድንጋይ ነው። እና ይሄ በጣም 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 አደንቀዋለሁ። እሱ ውበቱ እግዚአብሔር ስላለው ነው። ደግሞ እኛ ቤት ብዙ ሰው ይሰራል እኮ፣ ይሄ ቤት ግን እዳ የለውም፣ ምንም ነገር የለውም። እግዚአብሔር የሰራው ቤት ነው። እግዚአብሔር የሰጠን ነው። በቃ እግዚአብሔር ክብሩ ይውሰደው። እሱ ነው የሰራው። ሁሉ ነገር ያደረገው እሱ ነው።
አሜን። ይሄ ተራራ ላይ እንደተሰራ ምልክት ይሆን ዘንድ ፊት ለፊት ለሚገቡ ሰዎች ተቀምጧል አይደለ? ይታያል። ተፈልፍሎ የተሰራ እንደሆነ ያስታውቃል።
ይሄ የምታየው አሁን እኩል ያደገ ነው። በዛን ሰዓት በዛን ዓመተ ምህረት የተተከለ ነው። ብዙ ጓደኞቼ የመጡ ይሄ ሚሚ ነው ወይ እነዚህ ፈቃደኛ ነሽ ወይ ይሉኛል። ወደዱት። ብዙ ሰው ይወደዋልና በቃ ደስ የሚለው ነገር ድንጋዩ ራሱ ይሄ የለም አሁን። ድሮ ነበር የሚመረተው። ይሄ ድንጋይ ራሱ አቀማመጡ የለም፣ ቡጥ ያለ ድንጋይ የለም አሁንና በቃ ይሄ አሁን ሰው ልጅ ምንም መስራት አይችልም። ግን የከለሩ አይነት እያቸው ስንት አበባ አሉ፣ አደንቃቸዋለሁ። ምክንያቱም እግዚአብሔር የሰራው ለኛ ደስ እንዲለን እንድናይ እና እህቶቻችን ደግሞ ጊዜያቸው ወስደው ቤታቸው ማሳመር እንደሚችሉ በቃ ጻድቃኖች ሴቶች ሁላችን እንደዚህ ራሳችን እያየን እየተደነቅን ይኸው አሁን ይህ ሁሉ የለበስነው color እኮ ከዚህ የወሰዱት ናቸው እንጂ በራሱ color የለውም ሰው። ይሄ ለምሳሌ ወድቆ ነበር ከብዶት፣ ስሩ በጣም ከባድ ስለሆነ ወድቆ ነበር። አሁን በቅርብ ጊዜ ያንና ይሄ ሶስተኛ አሁን ያሰራት እንጂ ወደቀ፣ ተገለበጠ። ለምን ከበደው? ሀረጉ እንትኑ ስሩ በዝቶበት አሁን ይሄ ውሃ አንዳንዴ ውሃ እንዳይጠፋ ብለን ለአበባ የተደረገ ነው። በጣም በሚያስደንቅ ነው የተሰራ።
በጣም
መሐንዲሱ፣ ኢንጂነሩ ልጁ ግርማ የሚባል ግንበኛ ሰፈር አለ እስካሁን። እሱንም የሰራው ነው። እሱ ያውቋል ሁሉ ውስጡን። አንድ ነገር ሲበላሽ እሱ ነው የምንጠራው። እስካሁን ተበላሽ አያውቅም። ግን እግዚአብሔር ይባረክ። ዘበኛ ቤት ይሄ ነው። ይሄ በራሴ color ስለምወድ ቀለም ቀባለው በሩ ምናምን።
ራስሽ ነሽ የምትቀቢው?
እኔ ራሴ ነው የምቀባ። ይሄ ራሴ ደስ ስለሚለኝ We have to create ማድረግ አለብን። ይሄ ጀነሬተር ነው እንደምታዩት። እንግዲህ ይሄ ቀለም ምን የቀባሁት መቅባት እወዳለሁ። ክፍት ከሚሆን አበባ ሲኖር ትንሽ ቤትም ቢሆን ይስባል።
ይስባል። ልክ
ቤት መስፋት መጥበብ አይደለም። አበባ ግን በጣም ቆንጆ ያደርገዋል። እና ጊዜያችንም እሱን አሳልፋለን፣ ደስ ይለናል እየጸለይን።
Wow። በጣም የገረመኝ ነገር እንደዚህ አይነት ዘመናዊ ቤት ውስጥ እንደዚህ የጓሮ አትክልት ተተክሎ እርሻ ይኖራል ብሎ ማንም ሰው አያስብም። እና አንቺ ደግሞ እዚሁ እርሻ ሰርተሽ even ከውጭ አልበላም ብለሽ እዚሁ እያሳደግኩኝ እዚሁ እየተከልኩኝ ብለሻል።
አልበላም። አዎ፣ ይሄ አሁን ወፎች ስላስቸገሩኝ ይሄ አሰርቼው ነው። ጭራ ያለው ወፍ አለ፣ በጣም ያጠቃዋል ጎመኖቹ ምናምን ይበላልና ይሄ ጥቅል ጎመን ነው። ይሄ ካሮት ነው። ይሄ ሰላጣ። ሰላጣ ጧት ጧት መብላት ከቤታችን መብላት አለብን። ብትፈልጉም ከእናንተ መውሰድ ትችላላችሁ። ይሄ ቆስጣ ነው። ቆስጣ ጥሩ ነው። ይሄ የሀበሻ ጎመን የሚባለው ነው እና ይሄ ኮሰረት ነው። ይሄ ቅቤ ስናስነጥር ደግሞ አሁን ለጤና አንደኛ ነው። ይሄ ኮሰረት ይባላል። ጥሩ ነው። Fresh ለሻሂ አሁን በአሁን ሰዓት ለጤና ጥሩ ነው ብሎ እንትን ሽታው ቆንጆ ነው።
ሽታው ራሱ እንዴት ደስ እንደሚል።
ይሄ ደግሞ ሄል ነው። ከፈለክ ውሃ እና ሄል፣ ሎሚ፣ cucumber አድርገህ ዘፍዝፈህ ጠዋት ብትጠጣው ለጤና ለሆዱ ያጥባል። እንግዲህ አሰርቼው ነው። እንደገና ይሄ ሰርቼ ነው። ይሄ አበባ ባዶ ከሚሆን ብዬ ይሄ ኮምፖስት ነው። ማንኛው ነገር አልጥልም። Banana ም ይሁን አቮካዶም ይሁን ሽንኩርት ቆፍሬ እንደዚህ ቆፈርና ቆፍረዋለሁ። እዚህ ከተዋለሁ። ራሱ ተባላቸው ተባላቸው እንደገና ለአበቦቹ በትናቸዋለሁ።
ምግብ ለምግብነት ያገለግላል መልሶ።
ምግብ ይሆነዋል። ከምንጥል ቆሻሻ ከምንጥል ጠቃሚ ነገር ስለሆነ ይሄ ድንች ነው። እንግዲህ ይሄ ይሄ ቀይ ስር አሁን ተክያለሁ።
ምን ቀረ? ሁሉ ነገር አለ።
ይሄ ባሮ የሚሉት ነው።
ባህሩ ማለት ይሄ ለሽንኩርት
ባሮ ሽንኩርት ነው፣ ባሮ ይባላል። ይሄ ምን ማዘጋጃ ቤት ምን አሉን? ከዚህ ፊት አትንኩ፣ ከዚህ ኋላ ግን ይሄ ቤቶች አልነበሩም፣ ባዶ ነበሩና garden ማድረግ ትችላላችሁ ብለው ነበርና በጭድ ነበር። በኋላ ግን መጡ ሲለኩ እንግዲህ የእናንተ ሊዝ ውስጥ ገብቷል ብሎ ይሄ ሰጡን። ባና ካፒቴን ይሄ አሰራው ማለት ነው። ግንብ አሰራ።
ግንብ አሰርታችሁ እንደዚህ የጓሮ አትክልት ተተክሎ ሽታው ራሱ ለየት ይላል።
Yeah፣ ይሄ በሶብላ በሶብላ ነው። ይሄ ጥሩ ነው ለሽሮ።
በሶብላ።
በአመት አንዴ ደግሞ በርበሬ ምናምን ስናዘጋጅ ከቤታችን እና ትንሽና መስፋትና መጥበብ ሳይሆን ሴቶች በተለይ ስራ የሌላቸው ቤታቸው ብዙ ነገር ማድረግ ይችላሉ። ለጤናቸው እየጸለዩ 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 መስራት ይቻላል። ምክንያቱም አፋችን አለ የምናገረው ልባችን መንበርከክ ግዴታ pray without ceasing ይላል እና ይሄ ነው በቃ እግዚአብሔር ይመስገን።
ደስ ይላል በጣም። እንግዲህ እንደምታዩት የሁሉ የጓሮ አትክልት እዚህ ቤት ውስጥ አለ። ከዚሁ ነው የምንጠቀመው ብላለች ማሚ።
አዎ ከዚህ ነው የምንጠቀመው fresh።
ደስ ይላል።
ይሄ ትልቅ ነበር ወድቆ ነው እንደገና ተከልኩትና።
ይሄ ምንድን ነው?
Rosemary።
የጥብስ ቅጠል።
Rosemary የጥብስ ደግሞ አሁን ለፀጉር በጣም አንደኛ የሆነ ፀጉር ስስ የሆነ ሴቶች ቀቅለው ለፀጉራቸው መሸፈን ይችላል። እንደምታየው እንግዲህ እዚህ ቁጭ ብለን መጽሐፍ ቅዱስ አነባለሁ። ጓደኞች ሲመጡ ስለ እግዚአብሔር ቃል እያወራን እዚህ ሆነን ሻይ እየጠጣን መዝናናት ነው። ልጆች አሉ አንዳንድ የሚመጡ Bible አስተምራቸዋለሁ። Enjoy ያደርጋሉ። ይሄ እና ይሄ በቃ እግዚአብሔር
ደስ ይላል። Green area ራሱን የቻለ እዚህ ጋር green area አለ፣ እዚህ ጋር ደግሞ የእርሻው ስራ የግብርናው ስራ አለ።
ይሄ አሁን ወንድሜ በጌታ የሆነ እሱ ነው ይሰራ ልጆች ላውድቅ ስለው እሺ ብለው አሰራልኝ ማለት ነው። ይሄና ይሄ እሱ ነው ያሰራልኝ።
በጣም ደስ ይላል።
ኢየሱስ ጌታ ነው። አፌ በሳቅ ሞላ፣ ምላሴ በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋም ደሞ አያሳፍርም፣ ለሚታመንበት ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። አፌ በሳቅ ሞላ፣ ምላሴ በእልልታ፣ ጠላት የማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋም ደሞ አያሳፍርም፣ ለሚታመንበት ታማኝ ነው እግዚአብሔር።
ለሚታመንበት ታማኝ ነው እግዚአብሔር።
አሜን።
በቃ ታማኝ ነው እግዚአብሔር።
ተባረኪ። ጌታ ኢየሱስ ይባርክሽ።
ታማኝ ነው በቃ።
አሜን።
ምን እንበለው ታዲያ?
አሜን።
ታማኝ ነው። አያሳፍርም ደግሞ አያስጎብጥም፣ አያሳፍርም።
አሜን።
በእሱ የታመነች ነፍስ ፈጽማ በሰላም ትኖራለች ይላል እግዚአብሔር ቃል። እና በእግዚአብሔር መደገፍ ነው በቃ፣ በእግዚአብሔር መኖር ነው።
ደስ ይላል።
አዎ፣ ዝም ብለን ሳይሆን ቃሉ ማወቅ ሳይሆን መኖር። አዎ፣ እኛ የኖርንበት ነው። እና ካፒቴን አሁን ስለኖርንበት ነው የገባችው። ባንኖርንበት አትገቡም ነበር እዚህ ግቢ።
ልክ ነው።
የኖርንበት ነገር ነው የምናሳያችው እና ስለምንስማማ፣ ስለምንዋደድ፣ ስለማከብረው፣ ለምን ባልሽን አክብሪ ስለሚል ባሌ እጅግ አድርጌ ነው የማከብረው። በቅድም ነግሬሃለሁ። ያለሱ ፍቃድ ምንም ማድረግ አልችልም። ምክንያቱም ለባልሽ ተገዢ ይላል። በቃ ተገዢ ስለሚል ለባሌ እገዛለሁ፣ ወደዋለሁ። ባርነት አይደለም። እኔ ንግስት ነኝ፣ እሱ ንጉስ ነው። ግን እሱ ይወደኛል፣ እኔም ደግሞ ታዘዛለሁ። ቃሉ ነዋ። በቃሉ ልክ እንደ ቃሉ መሆን አለብን።
እንግዲህ 40 ዓመት ሙሉ በመቻቻል በመዋደድ ቆይቶ እንደዚህ አይነት ነገሮችን ማፍራት፣ እግዚአብሔር ማኖር እንደሚችል አምኖ ደግሞ ለእግዚአብሔር እንደዚህ ክብር መስጠት።
አባቴ ነው እሱ። በጣም እኔ ሳጠፋ እሱ በጣም ይጠቅሰው። ፍቅር ምን ይላል? ቆሮንቶስ 14 ያለው ፍቅር በደልን አይቆጥርም ይላል ሁል ቀን፣ እና በደልን አይቆጥርልኝም። ሳጠፋ በቃ በፍቅር ነው የሚያየኝ እና ይሄ ነው ለእኔ እሱ ነው የረዳኝ። እሱ ደግሞ ስለ እኔ ይናገራል፣ እኔ ብናገር ከንቱ ነው። ግን
ዛሬ ጊዜ ኖሮት ቢገኝ ብዙ ነገር እንደሚያወራ
እሱ ግን እኔን የተሸከመኝ እሱ ነው። አዎ፣ የተሸከመኝ፣ የሚወደኝ፣ የሚያፈቅረኝ፣ የሚያንከባክበኝ፣ የሚያቀብጠኝ ካፕቴን ነው። በቃ ወደዋለሁ፣ በጣም አክብረዋለሁ።
ደስ ይላል።
በእውነት።
ደስ ይላል።
በእውነት በጣም ነው የማከብረው። አብርሃም ምን ትለው ነበር? ሳራ ጌታ ነው የምትለው። ጌታ ኢየሱስ ክርስቶስ ስለተቀበለ ጌታ ብለው አይከፋውም። ግን ከጌታ በላይ ማንም የለም። ሰው ከጌታ ጋር እኩል አላደርገውም። እና እግዚአብሔር የተባረከ ይሁን።
ደስ ይላል። እንግዲህ ትልቅ ምሳሌ ነው እያያችሁ ያላችሁት። በትዳር 40 ዓመት ቆይተዋል። ልጆችን አፍርተዋል። ልጆችን አፍርተው ጥሩ ደረጃ አድርሰዋል። እግዚአብሔርን በመፍራት እግዚአብሔርን አውቀው እንዲሄዱ ያደረጉ ትልቅ ቤተሰቦች መካከል ነው ዛሬ የምገኘው። እንደው ካፒቴን ጳውሎስ ቢኖር በጣም ደስ ይለን ነበረ። ስላልተገኘ ከባለቤቱ ጋር ደስ የሚል ቆይታ እያደረግን ነው። በጣም ትሁት፣ እግዚአብሔር የምትፈራ፣ ታዛዥ፣ በሯን ከፍታ ከባለቤቷ ጋር ፈቅደውልን ነው እየሰራን ያለ ነው። ጉብኝታችንን እንቀጥላለን። ተከታተሉ።
እንግዲህ ኢንጂነር ነው፣ ጥበብ ሰጥቷቸው ሁሉ ሀገር እንዴት እንዳስቀመጧት ቤቷን ይዋል ተጠቀሙበት፣ አልጎደለንም። አቀማመጡ ይሁን ጌጥ አልሆነ ለጎረቤቴም አሁን ይወደዋል። አትንኪ ነው የሚለኝ። ለምን ጌጥ ነው፣ green ነው፣ ይኸው green ነው።
ሰው ራሱ እኮ ተስፋ ያደርጋል። ይሄንን ሳይ ከድብርት ውስጥ ይወጣል። ከተፈጥሮ ጋር መነጋገር በራሱ ትልቅ ነገር ነው እና አመቺና ጽዱ የሆነ ነገር መፍጠር ትልቅ ነገር ነው ነው የምለው እኔ።
ይሄ መኝታ ቤታችን ነው። ይሄ እንግዲህ ይሄ በዛን ጊዜ የተተከለ ነው። ግን የተተከለ ነገር ያድጋል።
ያድጋል።
እኛ በክርስቶስ ስለተተከልን ከክርስቶስ የምንወጣበት ምክንያት የለንም። አንዴ ተዋህደናል። ክርስቶስ የዘላለም ሕይወት ስላለው ማለት ነው።
እኔ የሆነ ሎጅ ውስጥ ያለው ነው የመሰለኝ እኮ።
ይሄ ደግሞ kitchen ነው። እንደምታውቁ kitchen ምንድን ነው? ወጡ እንዳይሸት፣ የኛ ወጥ ስንሰራ፣ ዶሮ ምናምን ስንሰራ፣ የሀበሻ እንጀራ ምናምን ስለሚሸት ይሄ ደግሞ መዝናኛ ነው። ጥሩ ነው። በጣም ቆንጆ ቤት ናት። ምግቡ ምናምን እዚህ ጋር እንሰራ፣ እንግዳ እንትን ብዙ ግብዣ ሲኖር እንጂ በየቀኑ እዛ ነው የምንሰራ። ግን እግዚአብሔር የተመሰገነ ይሁን። This የኔ ነው ናቸው እነዚህ፣ በጣም ወዳቸዋለሁ። ሰንከባክባቸው ነው የምውለው። አሉኝ አትክልተኛ ግን ቢሆንም ይሄ የኔ የሰራኋቸው ነው በሙሉ።
በጣም ነው የሚያምሩት።
እና እግዚአብሔርን አመሰግን። ምክንያቱም ይሄ ራሱ ህይወት ይሰጥሃል። እግዚአብሔር ስታመልክ ስትጠራው እዚህ ያለ እግዚአብሔር፣ በቃ እግዚአብሔር እዚህ ያለ እሱ እኛ ዝም ብለን ጊዜያዊ ሰራ ነው። እሱ ግን ምን ያህል እንደሰራ እዩ እስቲ። ሰማይን በክንዱ እንዳቀፋት፣ በቃ የጥፋት ያጠፋን በምህረቱ ብዛት በቸርነቱ ብዛት ነው ያቀፈንና ክብር ለኢየሱስ ይሁን። አዎ፣ የሱ ቸርነት አያልቅም፣ የሱ ምህረት አያልቅም። ማነው ምህረት
ስናይ ራሱ እግዚአብሔርን እናነሳለን።
በቃ በቃ እያንዳንዷን እንኳን አሁን ብታይ እዚህ እያት እስቲ፣ እቺ ብቻ ሌላ ናት።
የፍጥረት ባለቤት
ይሄ ሌላ ናት፣ እቺ ሌላ ናት፣ እቺ እነዚህ ሌላ ናቸው። የተለያየ ይሄ እዚህ እንኳን አራት አምስት አሉ። ይሄ አሁን ማን ነው የሰራው? ሰሪ እሱ ነው። እኛ ግን ተደሰቱ፣ ራሳችሁን ውሃ አስጠጡና ተንከባከቡ ስላለ እነዚህ ውሃ እያስጠጣን ለዓይናችን ደስ ብሎናል። እግዚአብሔር የተባረከ።
ቅድም ላይ የሆነ ጨዋታ ጀምረን ነበረ። ካፒቴን ነው እግዚአብሔርን እንዳውቅ ወንጌል የመሰከረልኝ ብለሻላ። እስቲ እሱን ጊዜ ወደኋላ ሄደን ደግሞ እናስታውስ።
ትውውቃችን በ3 ወር ውስጥ ነው የተጋባን። የእህቶቹ ልጆች ጓደኛዎች ነበሩና አጋጣሚ ውጭ በሮ ነበር። እሷ ሰላም በልኝ ስትለው ታወቅን ማለት ነው። ያንን ጠበቃ ቢሮ ነበር ምሰራ፣ ደሞዜ 180 ነበር እና በቃ ሲያየው ለአለቆቼ እሱ ነው ባሌ ስላቸው ተልኮ ነው የመጣና አንቺ ጉረኛ ምናምን ብሎ ሰደቡኝ ማለት ነው። እኔ ግን ውስጤ እሱ ነው ባሌ አልኳቸው። ባሌ እኮ አይደለም።
ሳይሆን ነው አንቺ
ሳይሆን በቃ ደስ ይላል ቁመናው ምናምንና ወደድኩት በቃ። እና በቃ በኋላ ምን አለ፣ እኔ እኮ ጌታ አላውቅም ስለው እግዚአብሔር አለ ዳቦ ለምኜ ድንጋይ አይሰጠኝም የሚል መልስ ሰጠኝና ግራ ገባኝ። ምንድን ነው የሚለው ያልኩ። በኋላ ትዕግስተኛ ስለሆነ ሁሉ የፈለኩ ብደንስ የባጭር ብለብስ ምናምን ዝም ነው የሚለኝ፣ ምንም አይለኝም። እና ስለ ጌታ ነገረኝ። ምን ያድርጋል አልኩት። እረፍት ይሰጣል አለኝ። በቃ እሺ አልኩ። መጽሐፍ ቅዱስ ትቶልኝ ይሄዳል። ትዳራችን የመሰረን አባቱ እናቱ ቤት ነው። 5 ዓመት ኖሬያለሁ እዛ። ሁለት ልጆቼ ሳሊምና እሰይ እዛ ነው የወለድኳቸው። እና ቀስ ብለን ነው ያደግነው። From the scratch ብለን አንድ አልጋ ነበረን። ቀስ ብለን ስናድግ ቀስ ብለን ነው፣ ግን ፍቅር ስለነበረ በ family ዎች ቤት በሰላም ኖሬ ተመርቄ በሰላም ወጥቼ አፓርትማ ገባ። እና ስለሆነ ግን የነገረኝ አንድ ነገር ስለ አስራት ነው። 180 ነው ደግሞ አስራት መስጠት አለብሽ። ምንድን ነው አልገባኝም አልኩት። 180 ነው እኮ ደሞዜ፣ 18 ብር አገር ውስጥ እከፍላለሁ ሲለው no አስራት ማለት ሲነግረኝ ከዛን ቀን ጀምሬ በቃ ለእግዚአብሔር አስራቱ መጀመሪያ የምንሰጠው የእግዚአብሔር ገንዘብ መጀመሪያ ነው የምናደርገው። የፈለገ ቢሆን መጀመሪያ ጸልየን በ envelope አድርገን ለእግዚአብሔር ቤት እንሰጣለን። ለሰው አለ የምሰጠው። ምን ይላል ሚልኪያስ ላይ? ሰረቃችን በምን አለ አስራቴን እርጉማን ሁን አለ። እና አስራቴን የምሰጥ ግን ምን ይሆናል? በረከት አለው። በቃ እርጉማን አሕዛብን ብሩካን ብሎ ይጠራቸዋል፣ ነቀዙን ገስጻለሁ፣ የሰማይ መስኮት ከፍታለሁ አለ። እስቲ አስበው መስኮት መቼ ነው የከፈተ የሰማይ መስኮት? በመጽሐፍ ቅዱስ የሰማይ መስኮት ከፍተው የጨረሳቸው ነው በኖህ ጊዜ ነው። ባቢሎን በቃ ስላሳዘኑት መስኮት ከፈተና ሰማዩን ከፈተ ዝናብና ከዛ ተጸጸተ። ግን የሰማይ መስኮት ሲከፍት አስራት ሰጥተህ የሰማይ መስኮትን ከፍትልሃለሁ፣ አሕዛብ ብሩካን ብሎ ይጠራቸዋል፣ ነቀዙን ገስጻለሁ አለ። አስበው አሁን መስኮቱን ከፍትን ይኸው ተከፍቶልን ነው እኮ የቤት ሰራ እንጂ በየትኛው ደሞዜ ነው እኔ የምሰጠው? በየትኛው ደሞዛችን ልጆች እያስተማርን አይቻልም። ግን ታማኝ ሆነ ለእግዚአብሔር ቃል ያለህን ስታደርግ ለ church አለ የምሰጠው ለፓስተር ግን መብል ይሆን ዘንድ አለ። ታዲያ ምን ይብሉ ፓስተሮቻችን? ምን ይብሉ የሚያገለግሉን? ምን ይብሉ እኛ ከሰረቅን? ስለዚህ በዚህ ነው የተባረክን እና ረጅም ነው። አንድ ቀን ደግሞ ስለ ምስክር እንሰጣችኋለን። እኔ እና እሱ ቁጭ ብለን።
ደስ ይለናል፣ ደስ ይላል። በጣም ደስ ይላል። ምን
ይሄ ያደረገው የሰማይ ጌታ ስለሆነ ክብር ለሱ ይውሰድ። አሁን
አሜን። ምን አስተዋልኩኝ እኔ በመስጠት ውስጥ ያለውን በረከት፣ በመስጠት ውስጥ በመሰጠት ውስጥም በመስጠት ውስጥም ያለው ትልቅ የእግዚአብሔር ኃይል እንዳለ አስተውያለሁ። ምክንያቱም ከምናገኘው ነገር ላይ ለእግዚአብሔር በታማኝነት ስንሰጥ እግዚአብሔር ደግሞ የእኛን ነገር እንደሚሰራ እናንተ ያው ምስክር ናችሁ። ከ180 ብር ላይ ስለ አስራት ሲነግርሽ ወዲያውኑ ፈርተሽ እግዚአብሔርን አክብረሽ ከዛች ላይ ተቆርጦ የተሰጠው ነገር ዛሬ ይኸው ዘር ዘርቶ አደገ፣ ፍሬውን እየበላሽ ነው ያለሽው። ስለዚህ ለብዙዎቻችን እንደ ምሳሌ ነው የሚሆነው።
ያው አስራት ሲባል አሁን አንዳንድ ሰዎች ኪሱ እንደሲያርግ በጣም አዝናለሁ። ለምን እግዚአብሔር ትልቅ ነው። አንተ motive ነው እግዚአብሔር አዘጋጅተህ ብትመጥስ እንደዚህ አድርገህ ስትሰጠው አስራት እኮ አስራት ነው። እና ሰው ለምን ደህየ ብትለኝ ወይም ክርስቲያን እኔ መልስላችኋለሁ። ቀን ሰረቅሽ እላቸዋለሁ። ሁሉ ቀን ጓደኞቼ ቢጠይቁ ማንም ሰው ሰረቃችሁ ነው የምላቸው። እና እግዚአብሔር የተመሰገነ ይሁን። ክብር
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት እግረ መንገድ የተሰኘ ፕሮግራማችን ነው። እንግዲህ ፕሮግራሙን እያካሄድን ያለ ነው እዚህ የካ ክፍለ ከተማ ወረዳ 9 አካባቢ ላይ በ1995 ዓመተ ምህረት የተቆረቆረ የመጀመሪያ በአካባቢው ላይ የነበረውን ቤት እያሳየን ያለ ነው። የካፒቴን ጳውሎስና የወይዘሮ ሚሚን ቤት ተገኝተን ከህይወት ምስክርነቷም እንዲሁም ደግሞ ያለውን ነገር እያሳየችን ቆይታ እያደረግን ነው። አሁንም እንድትከታተሉን በድጋሚ ጋብዛለሁኝ። አብራችሁ ቆዩ።
ትንሽ ላሳያችሁ እዚህ።
እሺ፣ እሺ። በጣም ነው የሚያምረው። በጣም በጣም ባህላዊ።
እሰይ፣ ባህላዊ የባህል ስንበላ እዚህ ቁጭ እንዳለን እንግዳ ሲመጣ የባህል መጀመሪያ እዚህ ነው። እዚህ ካፒቴን ከጅማ ነው ያመጣ። ድሮ አይፈቀድም ነበር። Actually እዛ ይበሩ ስለነበር አንድ ጓደኛ ያመጣለት ማለት ነው። ይሄ ደግሞ ነብር ነው። የእውነት አንድ ጓደኛዬ ነው።
Real የነብር ቆዳ ነው።
አይፈቀድም፣ ነብር ነው ግን ያመጣልኝ ማለት ነው። ስጦታ ሰጠኝ ማለት ነው። እና Ethiopian Airlines ያቸው ደግሞ ካፒቴን ጡረታ ሲወጣ የሰጡት
በጣም ያምራል። ተመልካቾች።
እንግዲህ የእግረ መንገድ የተሰኘ ፕሮግራማችን ይሄ ይመስላል። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በድጋሚ ከሚሚ ጋር ጥሩ ጊዜ እያሳለፍን ነው። አሁን ደግሞ ወደ መኖሪያ ቤቷ ገብተናል። ሳሎን ቤት፣ ባህላዊ ሳሎን ቤት ቤቷን ነው እያየን ያለ ነው። እኔማ እንትን ያለውን የመሰለኝ ብዬሻለሁ። ሪዞርት ምናምን chill እያደረግን ነው የሚመስለው። ደስ ይላል። ለመጀመሪያ ጊዜ ካፒቴን ጋር የተዋወቃችሁ?
ፋዬ ካፕቴን የታወቅ ነው። የእህቱ ልጅ ከኔ ጋር ትማር ነበር ካቴድራል እና የማታ ማታ ከአስመራ እንደመጣሁ ማለት ነው። እንደነገርኩ በጠበቆች ጋር ሰራ ነበር እና እሷ ባለቤቷ ሲሞት ወደ ጣሊያን ሄደች ማለት ነው። ሸኘኋት እና እንግዲህ እሷ ሚሚ ጓደኛዬ አይቶኛል፣ መልእክት አድርስልኝ ስትለው እህቷን ይዛ መጣች። ያን ስመጣ
የዛኔ ነው የተጀመረው።
ምን አለች ምናምን አልኩትና ሰላም እሱ ሰላም አይ እኔ በቃ ብዬ ብድግ ብዬ ሳምኩት ማለት ነው። አዎ ሳመኝ አለችና ሳመኝ አልኩትና እሱ ከዛ በኋላ ለእህቱ ልጅ አንቺ ነግሬሻለሁ ስልኬን ስጪው ምናምን አልኳት። ወደድኩትና
Okay፣ መጀመሪያ አንቺ ነሽ የወደድሽው?
ወደድኩት እና ደስ ስላለኝ በቃ እሱ ማግባት አለብኝ ብዬ እንግዲህ መውደዱ አለመውደዱ እሱ ያውቃል፣ ግን እኔ ወደድኩት። ስወደው ደግሞ ለቁም ነገር ነው ያሰብኩና ትንሽ እንደወጣን በ3 ወር ውስጥ በቃ እኔ ካላ እንትን ቁም ነገር ካልሰራ እንዳትመጣ አልኩት። ምንድን ነው ቁም ነገር አለ። ማግባት ነው አልኩ። በቃ እኔ አልፈልግም፣ ማግባት ስለምፈልግ አልኩ። 15 ቀን እድል ሰጠሁት። በቃ እንዲያስብ ብዬ ነው እና አስቦ ነገረኝ። እኔ አባቴ እናቴ ጋር ነው የምኖረው አለኝ። ውጭ ነው የመጣሁ እነሱ ለመርዳት ነው እና ይሄ ካሰብሽ ንገሪኝ አለኝ። እኔ ነው አባቴ አስመራ ደወልኩ። አባቴም እሺ አለኝ፣ እመጣልሻለሁ ስታገቢ አለኝ ማለት ነው። ከዛ ወደ ውጭ ሄድ ነበር እንግዲህ እዚህ ሆስቴል ነበር የምኖረው። ሆስቴል ይሻልሻል ወይም ከአባቴ እናቴ ጋር ሲል አባት እናት ጋር ነው የምቆየው አልኩት። አባት እናት ጉንበት መጋቢት ገባሁ። አባቴ ሚያዝያ መጥቶ ጾም ስለነበር በመዘጋጃ ቤት እህቴ ትልቅ ነበረች። በዚህ ውስጥ ትዳራችን የተባረከ ሆነ ማለት ነው።
አሜን። እሱ ቀደም ሲል እግዚአብሔርንም ያውቅ ስለነበረ በጌታ ቤትም ስለነበረ ሁለት እጥፍ ድል ነው አንቺንም ጌታ እንድታወቂ ያደረገ፣ አንቺንም አግብቶ ያው ይሄን የመሰለ ኑሮ።
ጌታ ያውቃል። ጌታ ያውቃል። እኔ ምንም አልፈልግም፣ ስለ ልብስ ምናምን ብዙ አታስብ፣ እኔ አንተ ትበልጥብኛለህ፣ እኔ ወርቄ ነህ፣ ለእኔ ሁሌም ብዬ አረጋጋሁት እንጂ ሌላ ባዘው ኑሮ አያገባኝም ነበር። ግን አረጋጋሁት። ምንም አልፈልግም፣ ምንም ነገር አልኩት። በቃ እኔን አንተ ነው ወደድኩ፣ አንተ ነው የምፈልግህ አልኩት። በዚህ ውስጥ በቃ መሰከረልኝ። ጌታ ተቀበልኩ፣ ተጠመቅን። በደርግ ጊዜ አንድ ቦታ ሄደን ባኞ ቤት ወደ ኦልድ ኤርፖርት ተጠመቅን። በመንፈስ ቅዱስ ተመላሁ። በቃ ሁሉ ነገር በረከት አብረን ተካፈልን፣ አብረን ኖርናል ማለት ነው። ጸሎት ያስተማረኝ እሱ ነው። Bible ያስተማረኝ እሱ ነው። He's my pastor, my father, everything ነው። ካፕቴን ረጋ ያለ ሰው ስለሆነ ቁጭ አድርጎ ያስተማረኝ እሱ ነው። አዎ፣ እግዚአብሔር የተመሰገነ ይሁን።
ደስ ይላል። ወደዚህ ቤት ስገባ አንድ ጥቅስ የመግቢያ በራችሁ ላይ አየሁኝ። በውኑ ለእግዚአብሔር የሚሳነው ነገር አለ ይላል።
የሚሳነው አለን?
እሱን ከፍተን ነው ወደ ውስጥ የገባ ነው እና እስቲ ምን የተለየ ትዝታ አለው?
አሜን።
ምን የተለየ ነገር አለው ይህ ጥቅስ ስለዚህ ቤትና ቤተሰብ?
አዎ፣ እንደነገርኩ እንግዲህ family ጋር መቀመጥ ቀላል ነገር አይደለም። አባት እናት አለ፣ ቤተሰብ አለ፣ ሁሉም 5 ዓመት ቀላል ነገር አይደለም። ልጅ ነኝ፣ በዛ ምንም experience የለኝም። ግን በውኑ ለእግዚአብሔር የሚሳነው ነገር አለን ያልኩ እዚህ ቤት ስገባ ነው። በቃ ሰው አደረገኝ። እኔ ቤት ስገባ እሱ መጀመሪያ የለጠፍኩት ያውቃል ነው። እግዚአብሔር የሚሳነው ስለሌለ እኔ አፍንጫ አጠገብ ርቁ ነው ማየት ያለብህ። የሚያልፍ አይመስልም፣ ግን ያልፋል፣ ሁሉ ነገር ያልፋል። አዎ፣ ልጅ በመሆኔ ሊያስቀይማቸው ይችላሉ፣ ሊያስቀይሙ ይችላሉ። እና ቀላል ነገር አይደለም። አሁን ባልና ሚስት እንኳን ቤት ተከራይቶ አብሮ እየኖሩ እንኳን ብዙ ነገር ያልፋል። ግን family ውስጥ ስትገባ ግን ተጠቀምኩ። ልጆቼን ሁለት ሳሊምና እሴ እዛ ስለነበሩ ስለ ሰራተኛ ላስብም፣ ለብሼ አግጬ መውጣት ብቻ ነው ስራዬ። እና ክብር ለጌታ።
እሱ ቤተሰብ ጋር
አዎ ያሳድጉልኝ። በቃ ደስታ ተሰማኝ። በደንብ ነበር የሚያሳድጉልኝ፣ በደንብ ነበር የሚይዟቸውና እግዚአብሔር የተመሰገነ ይሁን፣ ክብር ለጌታ ይሁን።
ስለዚህ ጥቅስ በእውኑ
ከየት አንስቶ ወዴት አነሳኝ።
እሱን ያሳየናል፣ እሱን ያስተምረናል።
ከየት መጣሁ ወዴት ሄድኩ ነው። እግዚአብሔር የሚሳነው ስለሌለ ደረስኩ። የማይደርስ የሚመስለኝ ነበር፣ ደረስኩበት።
ልክ ነው።
ትልቅ ማሳያ ጥቅስ ነው። ለእግዚአብሔር የሚሳነው ነገር የለም።
የለም።
እናምናለን። ደስ ይላል። በዚህ ትዳር ውስጥ እንግዲህ ሶስት ልጆችን አፍርታችኋል። ሶስት ልጆችም በጣም ጥሩ ደረጃ ላይ እንዳሉ ሰምቻለሁኝ። እዚህ ጋር የሚያማምሩ ፎቶችን እያየሁኝ ነው እና እስቲ ስለ ፎቶ ወደኋላ እንመለስና እንያቸው። ምን ምንድን ናቸው? ምንን ይወክላሉ?
ያ መጀመሪያ ከካፕቴን ጋር እንደተዋወቅን ነው።
የትኛው ከላይ
በቃ ያንን ታውቀን ለቁም ነገር በደረስንበት ጊዜ ነው። እና ያ ታችኛው ሰርጋችን ነው ማለት ነው። በቤተሰብ
ቬሎ የለበሽው አንቺ ነሽ? እቺ?
አዎ፣ በቤተሰብ እሱ ዩኒፎርም አድርጎ ላይ አለ። እኔ ለበስኩ፣ እሱ ግን ዩኒፎርም ነበር የለበሰ።
ካፒቴን ከላይ ያለው ነው።
አዎ፣ ያ ካፒቴን በ1988 ያቺ ትንሿ ስትወለድ የተነሳው ነው፣ በፈረንጅ ማለት ነው። ያ ኩኩ ደግሞ ይባላል የተሰራሁበት ያንን ኩኩ
ይሄ እንደዚህ ባህላዊ
ኩኩ ይባል ነበር። ኩኩ ሰብስቤ ዘፋኟ የእሷ ነበር እና እዛ አስመራ ሄጄ ነው።
Okay፣ style ኡን እሷ ናት ያመጣችው።
አዎ፣ እና ከ3 ወር በኋላ ነው ያገባሁን ያንን እንደመጣሁ ማለት ነው። እና
እዛ ጋር ስትፈራረሙ አለ።
ስንፈራርም ማዘጋጃ ቤት ደግሞ ከካፕቴን ጋር ታችኛው እሱ ነው። ያ ለንደን ለሽርሽር ሄደ በ1980 ምናምን እነሱ። እንግዲህ ካፒቴን ልጄ ደግሞ comic ነው፣ ቆብ አድርጎ ፎቶግራፍ አንስቶኛል። ካፒቴን የሚያው እዛ።
Okay፣ እዚህ ጋር ያሉት picture ኦች ማለት ነው።
አዎ፣ picture ኦቹ እና እነዛ ልጆቻችን ናቸው።
እስቲ ስለ ልጆችሽ ደግሞ የተወሰነ ነገር እንበል። የመጀመሪያ ልጅሽ ወንድ ነው ሴት ነው?
ሳሌም መጀመሪያ ልጄ።
የመጀመሪያ ልጅሽ ሴት ናት?
አዎ።
Okay፣ በምን ውስጥ ናት ያለችው?
አሁን አግብታለች። እሷ የተመረቀችው አሜሪካን ሀገር ቨርጂኒያ ቴክ የሚባል ነው የተመረቀችው። አሁን የጣሊያን ሀገር በስራ ላይ ትገኛል። በ field ዋ ማለት ነው ስራ።
በተመረቀችበት።
አዎ። እና በስራዋ እዛ ነው፣ እዛ አግብታለች። እዛ ነው የምትኖረው። እሰይ government ነው የሚሰራ። ሶስት ልጆች ወልደዋል።
ሁለተኛ ልጅ ማለት
አዎ፣ ሶስተኛ ልጅ፣ ሶስተኛ ፕሮፌሰር ናት፣ ዶክተር ናት፣ specialist የ lung። እሷ አሜሪካን ያለችው። ያንን ሲመረቁ ነው። በቃ እንግዲህ በጣም የፍቅር ፎቶግራፍ ማአት አሉ፣ አልቡም ማአት አልቡም ነው ያለ፣ አይቆጠርም ፎቶግራፍ ምኑን በጣም ፎቶግራፍ ወዳለው እና መሰረታዊ ነው ሁሉ ነገር እና ይሄ ነው እንግዲህ።
ሁሉም ልጆች፣ ሶስቱም ልጆችሽ በእግዚአብሔር ቤት ውስጥ ናቸው።
በጌታ ነው ያደጉ። አሁንም በጌታ ናቸው።
በጣም ደስ ይላል። ስለዚህ ትልቅ ነው፣ በጣም ትልቅ የሆነ እንትን ነው። ትልቅ የሆነ family ውስጥ ነው የተቀላቀለው።
አሜን።
እንግዲህ ፕሮግራም ለመስራት ፕሮግራማችንን በዚሁ እናገባድና ስለሰጠሽን ጊዜ ከልብ እያመሰገንኩኝ ካፒቴንን ፍቅርሽን መግለጽ ትችያለሽ።
አሜን።
ለካፒቴን ያለሽን ፍቅር ወደ ካሜራሽ እያየሽ መናገር ትችያለሽ።
አይወራም። እኔ በእውነት እሱ ነግሬሃለሁ። ጌታዬ ብዬ ብጠራው አብርሃም ሳራ ጌታዬ ነበር የምትለው። በጣም አከብረዋለሁ። ያለ እሱ ፍቃድ የትም ቦታ አልሄድም። ከአሜሪካም የመጣሁ በስራ ሲጠሩት ከአሜሪካ simulator Ethiopian Airlines፣ እንግዲህ የአሜሪካን ሀገር ያሉ ሴቶች ወደዚህ መምጣት አይወድም ብዙ። እኔ ግን የፈለክበት ሀገር ቢሄድም እሄዳለሁ። ምክንያቱ አካሌ ነው፣ ፍቅረኛዬ ነው፣ ወንድሜ ነው፣ ሁሉ ነገር ስለሆነ በጣም ነው የማከብረው። ካፒቴን በጣም ነው የምወደው። ረጅም እድሜ ይስጠው። በቃ እንደዚህ እንደጸለይኩለት ሁል ቀን ሙሴ በ120 ዓመቱ አይኑ አልፈዘዘም፣ ጉልበቱ አልደከመም። አሁንም ካፒቴን ፓዬ በቃ love you፣ በጣም ነው የምወድህ። ረጅም እድሜ አጥግብህ። ያ ጸጋህ ደግሞ ይውጣ። ያ ሁሉ የምትጸልየው፣ ያ ሁሉ የምታነበው ጸጋህ አሁንም ለብዙዎች አትርፍ፣ ለብዙዎች ይሁን፣ ክፉ ነገር አይንካ። በቃ ስለዚህ እህቶቼ ባሎቻችን አክብሩ፣ ባሎቻችንን ታዘዙ፣ ባሎቻችንን ያለ ባላችሁ ፍቃድ አትውጡ፣ አትግቡ። ይሄ መክራችኋለሁ እህቴ፣ ትርፍ አለው።
የሚጎላችሁ ሊመስላችሁ ይችላል። ተገዢ ሲባል ባሪያ ሁኚ ማለት አይደለም። ተገዢ ማለት ስሚው ነው። ምክንያቱም እነሱ ወንዶች ከኛ ብዙ ነገር የሚያውቁ ስላሉ እንዳንጠፋ ነው የሚከባከቡን። መጥፎ ነገር እንዳንወድቅ ነው። ይሄ አትልበሽ፣ ይሄ አትውጪ የሚሉን ጠልቶን አይደለም፣ ስለሚወዱን ነው። ስለዚህ እንደ አባትም ሆኖ ስለሚወዱን ስለሆነ እህቶቼ ብልጥ ሁኑ፣ ባሎቻችንን ውደዷቸው፣ ታገሱ። ደግሞ ትዳር ትዕግስት ነው። እዚህ የደረስነው ዝም ብለን አልጋ ከአልጋ አይደለም። ብዙ ነገር አሳልፈናል። ያልተስማማንበት ነገር ነው። ግን በመሀላችን ያለ ሊቀ ካህናችን ኢየሱስ ክርስቶስ አንድ ሸማግሌ ገብቶ አይቀርም። ምስክር ነኝ። ልጆቻችን እንኳን መጀመሪያ ሳገባ እንኳን ልጅ ሳልወልድ፣ እስቲ በእናታችሁ ልጅ ሳልወልድ ስናገባ ስም አልኩት፣ ልጆች ፊት አንድ ነገር እንዳትናገር ይሄን ያልኩት መጀመሪያ። እንግዲህ ልጅ መውለድ አላውቅም፣ ምን አላውቅም። ስለዚህ ልጆቻችን ብትጠየቁ ስለ ፍቅር በስተቀር ሌላ አያውቁም። ጌታ አብዝቶ ይባርካችሁ። እናንተም ለኛ ለዚህ ቤት ልትመጡ እግዚአብሔር ይሄ ቤት እንድትጎበኙ ያገናኘን የእስራኤል ቅዱስ እግዚአብሔር ስሙ ይባረክ።
አሜን።
አሁንም በትዕግስት አሁንም በፍቅር ዝቅ ብላችሁ ክርስቶስን አገልግሉ። አስራት በበለጠ ደግሞ ስለ አስራት ነግራችኋል። አትስረቁት። እግዚአብሔር ለፓስተር የምሰጡት ለማንም አለ የምሰጡት ትእዛዙን ጠብቁ። ትእዛዙን ሰረቃችሁን፣ አስራቴን ሰረቃችሁን እርጉማን ሁኑ ይላል። ስለዚህ ወደ ቤቴ መብል ይሆን ዘንድ አምጡ፣ የሰማይ መስኮት ከፍትላችኋል፣ አሕዛብ ብሩካን ብሎ ይጠራችኋል፣ አትረፈርፋችኋለሁ ካለ ማትረፍረፍ በህይወት ያቻለሁና ተባረክ። ሱራፌልም ጌታ አብዝቶ ይባርክ፣ ጸጋ ክርስቶስ ይብዛልህ ከነ ትዳር ከነ ልጆች። We love you guys, we are one in Christ። ክርስቶስ የሞተልን አንድ ስላደረገን ደሙ አንድ አድርጎናልና ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
በቃ።
መዘመር ትችያለሽ እዚህ ጋር እንዳለሽ ማለት ነው።
አሁን ሌላ ልዘምር?
አብረን መዘመር። አዎ፣
እሺ፣ አምጣ መስመር አንተ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣ ስረሳ የታመንኩብህ፣ ባንተ ድደረስ ከእኔ ጋር ሆነ ኢየሱስ የለኔ መጠጊያዬ ነህ፣ ኢየሱስ የለኔ ክብሬ ነህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣ ስረሳ የታመንኩብህ፣ ባንተ እዚህ ደረስ ከእኔ ጋር ሆነ ኢየሱስ የለኔ ምስጋና የኔ። ይበቃል። ኢየሱስ ጌታ ነው። አባት ክበር ለዘላለም።
አሜን።
አንተ ሁሉ ሰዶ ያንተን ብርክ ያድርግህ፣ ለቁም ነገር ያድርስህ፣ በትዳር ላይ ያቁመኝ፣ ሲውለድ አትርፍ።
አሜን። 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 አሜን።
በቃ ሚስት የተወደደች እኖ ምን ይላል?
አሜን።
መልካም ሚስት አይደለም ይላት። ምንድን ነው የሚላት? ምን አላት? ለባም ሴት ሚያን ሊያገኛት ይችላል፣ የባሏ ልብ ደግሞ ይታመንባታል ይላል።
ለባም ሴት
አዎ፣ ስለዚህ ለባም ሴት ነው ያለ እንጂ መልከኛ ሴት የለም። መልክ አትይ፣ መልክ አትይ፣ መልክ ይጠፋል። ቆንጆ ቆንጆ ነው፣ ግን ቢሆንም ግን ወደ መልክ ሳይሆን ወደ የምታደርገው ነገር ሳይሆን መልካም ሴት ለዘላለም ከአንተ ጋር የምታረጅ የምትኖር እግዚአብሔር የምትፈራ ሴት ያዘጋጅላችሁ። ያላገባችሁ እናንተም እግዚአብሔር ባርካችሁ። በዘመናችሁ ብሩክ ሁኑ፣ ታዘዙ፣ ዝቅ በሉ። ዝቅ ያለ ከፍ ይላል። አዎ፣ እግዚአብሔር የተመሰገነ ይሁን። አንተም ተባረክ፣ አንተም ተባረኩ። ብርክርክ በሉልኝ። በቃ ምን ልበል?
እንወድሻለን። ተባረኪልን።
አሜን።
ሚሚዬ ቻው። እንግዲህ አመሰግናለሁ። ተባረኪልኝ።
አሜን።
እሺ እናቴ። እሺ። አሜን አሜን። እሺ ውድ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳሳዩችሁ በ1995 ዓመተ ምህረት የተሰራ የተቆረቆረ ቤት ውስጡ ያለውን ነገር እንዲሁም ደግሞ 40 ዓመት የትዳር ቆይታቸውን ከካፒቴን ጳውሎስ እንዲሁም ደግሞ ከወይዘሮ ሚሚ ጋር ያለውን ቆይታ ነበር ያስተላለፍኩላችሁ። አጋጣሚ ሆኖ ካፒቴን ጳውሎስ በስፍራው ላይ አልተገኘም፣ ስራ ነበረው። ከባለቤቱ ጋር ግን የሚገርም ጊዜ አሳልፈናል። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይህ ስፍራ በ1995 ዓመተ ምህረት ምንም አይነት ቤት አልነበረውም። እነዚህ የምታዩቸው መደዳው ላይ ያሉ ቤቶች በሙሉ አልነበሩም። ለመጀመሪያ ጊዜ ተቆርቁሮ የነበረው የካፒቴን ጳውሎስና የወይዘሮ ሚሚ ቤት ነበረ። እንግዲህ በፎቶም ምን ይመስል እንደነበረ ሁኔታውን አሳይተናችሁ ነበረ። በውስጡ የ40 ዓመት የትዳር ቆይታቸውን፣ ቤት ውስጥ ያሉትን ነገሮች፣ እያንዳንዱን ነገሮች ወደ እናንተ አድርሰናል። እንግዲህ ለዛሬ የነበረን የእግረ መንገድ ፕሮግራም ይሄን ይመስል ነበረ። By the way ቤቱ ደግሞ አሁን 27 ዓመቱን ይዟል ከተሰራ። እንግዲህ በ1995 ዓመተ ምህረት ተቆርቁሮ አሁን 27 ዓመቱን ይዟል። ይህንን ይመስል ነበር የዛሬ እግረ መንገድ ፕሮግራማችን። በእግረ መንገድ ፕሮግራማችን ላይ ዛሬ እዚህ የካ ክፍለ ከተማ ወረዳ 9 ተገኝተን የካፒቴን ጳውሎስና የወይዘሮ ሚሚን ቤት ስናሳያችሁ የተማራችሁት ነገር አለ። ከዛም መካከል ላስታውሳችሁ፣ 40 ዓመት የትዳር ቆይታቸውን share አርጋናለች ባለቤቱ። እንዲሁም ደግሞ ስለ አስራት፣ ስለ ትዳር ፍሬ ሀሳቦችን እንደያዛችሁ ተስፋ እናደርጋለን። ተመልካቾቻችን፣ እንግዲህ እግረ መንገድ በቀጣይ ሳምንትም በተለየ ርዕሰ ጉዳይ ላይ ወደዚሁ ወደ እናንተ የምንመጣ ይሆናል። ለዛሬ የነበረን የእግረ መንገድ ፕሮግራም ይህን ይመስላል። በቀጣይ ፕሬዘንስ በዚህ ሳምንት ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ወደ ስቱዲዮ እንመለስ።